መርካቶ ቲዩብ።
እሺ፣ ሰላም ዋልክ ወንድም።
እንደምን ውለሃል?
እሺ፣ ስምህን ማን ልበል?
ሁሴን ናስር እባላለሁ።
እሺ ሰይዴ፣ እስቲ ስለ ሱቃችሁ ትንሽ ገለጻ ስጠን፣ ምን ላይ እንደተሰማራ።
ሱቃችን ላይ ብዙ አይነት እቃዎች እንይዛለን። ሶላር፣ ሙሉ solar system እንይዛለን። የድምጽ እቃዎችንም እንደዚሁ mixer፣ ሙንታርቦች፣ ሌሎችም ሌሎችም ነገሮች ብዙ ነገር አምፕሊፋየር፣ ማይኮች ብዙ ነገር ነው የምንይዘው። ያው እንደ ምርጫ ለሰው እንደ ፍላጎቱ ነው የምናስተናግደው።
እሺ፣ አሁን ዛሬ ሶላር ላይ እየሰራን ስለሆነ አንድ ሶላር ሊገዛ ያሰበ ሰው ሲመጣ ማወቅ አለበት ስለ ሶላር የምትላቸውን information ኖች እስቲ ንገረን ምን እንደሆኑ።
አዎ፣ እሱ ብቻ ሳይሆን የሚገለገልበትንም ነገር በሶላሩ ማወቅ አለበት። አንደኛ ሶላሩ ምን ያህል ዋት፣ ምን ያህል አምፔር ባትሪ ይፈልጋል። ከዛ በኋላ ደግሞ በ solar system ኡ የሚጠቀምባቸው ነገሮች ይነግረናል። በዛ መሰረት ዋቱን እንወስናለን ማለት ነው። Or ባትሪ አምፔሩንም ደግሞ እንወስንና በዛ መሰረት ነው ከሚጠቀመው ነገር ተነስተን ነው እኛ እቃውን የምንመርጥለት ማለት ነው። መሰረታዊ የሚባሉት ነገሮች ያው ሁለት ነገሮች ናቸው። አንድ ሶላሩ፣ solar system ኡ ማለት ፓኔሉ ማለት ነው፣ ዋቱ ምን ያህል እንደሆነ እነግረዋለን። በዚህን ያህል ዋት ይህን ያህል ባትሪ አምፔር ቢገጠምለት effectively ይሰራል የሚለውን ነገር እነግረዋለን ማለት ነው። ከዛ በኋላ ደግሞ ይሄኛው DC ነው በአጠቃላይ ሲገጣጠም ማለት ነው። AC እንዲጠቀም ደግሞ ምን አለ? Inverter አለ፣ from DC to AC የሚቀይርለት። ይህንንም እንደየፍላጎቱ ነው የምናደርገው። ይህን
እሺ፣ አሁን እዚህ ጋር AC እና DC የሚሉ ቃሎችን ነግረኸኛል። እነሱ ምን እንደሆኑ እስቲ ንገረኝ። AC ማለት ምንድን ነው? DC ማለት ምንድን ነው?
ለምሳሌ በ solar system ኡ ቴሌቪዥን ይጠቀማል እንበል፣ or መብራት ብቻ አምፖሎች ሊጠቀም ይችላል። ከዛ በኋላ አምፖል የሚጠቀም ከሆነ DC ገጥመንለት አምፖል መጠቀም ይችላል፣ መብራቱን ብቻ ማለት ነው። ነገር ግን TV DC ማለት direct current ማለት ነው። Direct ማገናኘት ማለት ነው። Solar system ኡን direct ማገናኘት። AC ሲባል ደግሞ alternative current ማግኘት መቻል አለበት። ይህም ማለት 220 ቮልት እስከ 240 ቮልት መቀየር መቻል ካለበት፣ ለምሳሌ ቴሌቪዥን ይጠቀማል እንበል። ያ ቴሌቪዥን 220 ቮልት እስከ 240 ቮልት ይፈልጋል። ያኔ ምን እንጠቀማለን ማለት ነው? Inverter የሚባል ነገር አለ ማለት ነው። ከ from DC to AC የሚቀይርለትን inverter ያስፈልገዋል። ያንን ማሽን እንሰጠዋለን ማለት ነው።
Okay እሺ። አሁን እኔ እንደገባኝ ከሆነ DC ሲሆን ቀጥታ የሚመነጨው source ወደ እቃው ይሄዳል። AC ሲሆን ደግሞ inverter የምትባል ሌላ extension፣ ሌላ የሚጨመር እቃ አለ ማለት ነው፣ አብሮ ተያይዞ የሚሸጥ።
አዎ፣ inverter የሚባል ነገር አለ። 12 ቮልት ወደ 220 ቮልት ወይም 240 ቮልት የሚቀይር። እኛ የምንሰጠውን solar system በራሱ 12 ቮልት ነው። 220 ቮልት ማውጣት ስለማይችል 12 ቮልት ነው። ስለዚህ ወደ 220 ቮልት ሊቀይር inverter ያስፈልገዋል ማለት ነው። Inverter ስንጨምር cost ኡ ከፍ ይላል። Inverter የሚያስፈልግ ከሆነ cost ኡ ከፍ ስለሚል ሰውየው በግልጽ ነግረነው ነው። አለበለዚያ ቀጥታ መጠቀም ይቻላል። ለምሳሌ ቴሌቪዥን ሳይሆን amplifier የ church ሊሆን ይችላል፣ ለመስጂዶች ሊሆን ይችላል። አምፕሊፋየር፣ አዎ፣ እንደዚህ አይነቶች አምፕሊፋየር ራሱ የቻለ አለ ከእንትን ከ speaker ውጪ ማለት ነው። ያኔ inverter ያስፈልጋቸዋል ማለት ነው። ይሄ የሚጠቀም ካልሆነ ቀጥታ ፓኔሉን ብቻ ባትሪውን ተጠቅሞ አምፖሎች ማብራት ስለሚችል ማለት ነው።
Okay እሺ። አሁን እነዚህ የምርታቸው እንዴት ነው? የሀገር ውስጥ ናቸው? የሀገር ውስጥ አለ የሚመረት ፓኔል ወይስ ከውጭ የምታስመጡት ናቸው?
ከውጭ ነው ፓኔል የሚመጣው። ከዛ እንደየዋቱ ይገባል። እንደየዋቱና እንደየባትሪ አምፔሩ ትሰጣለህ ማለት ነው። ለምሳሌ እዚህ ጋር የምታያቸው ፓኔሎች አሉ እና እነዚህ ለምሳሌ ይሄኛው ስታየው 50 ዋት ነው። 50 ዋት በ40 አምፔር አድርገህ ደግሞ ይወጣል ማለት ነው። Compatible እንዲሆን ማለት ነው። ሌላው እዚች ጋር የምታየው ደግሞ ሌላ የሚቀንስ 20 ዋት አለ። ቀጥሎ 15 ዋት የሚባል ደግሞ አለ። እንደየ አሁን ለዚህ 7 አምፔር እንሰጥና 15 ዋት ፓኔል በ7 አምፔር ይወጣል ማለት ነው። ይሄኛው ደግሞ 20 ዋት በሚሆንበት
መጀመሪያ አልገባኝም። ምንድን ነው አሁን ያልከኝን ነገር እስቲ ግልጽ አድርገህ ንገረኝ።
ይኸውልህ፣ 20 ዋት ሲባል ይሄ ዋት ከዚህ ፓኔል ወደ ባትሪ የሚገባው ዋት 15 ዋት ይላል። አይተኸዋል አይደለ? እዚህ ጋር አለ ማለት ነው። 15 ዋት ነው እቺ። ከዛ 15 ዋት ፓኔል plus 12 አምፔር ባትሪ ወይም 7 አምፔር ባትሪ አድርገን ብንገጥመው ትክክለኛው ስራውን እስከ አራት አምፖል ያሉትን ማንቀሳቀስ ይችላል ማለት ነው።
መስራት ይችላል ማለት ነው። እሺ አሁን ከዚቹ ሳንሄድ አንድ ፓኔል፣ አንድ solar panel አንድ ሙሉ የተሟላ እቃ ነው እንዲባል መኖር ያለበትን ነገር ንገረኝ። አሁን ይሄ ፓኔሉ ከሆነ ከዛ ባትሪ ምናምን ብለኛል። እስቲ ሙሉ የሚያደርገው ምን ምን እቃዎች እስቲ?
ይህንን ሁለት አማራጭ አለን። እንደ customer ኣችን ነው። ባትሪ ሲባል ባትሪ must ነው። ባትሪ ያስፈልጋል።
ባትሪ የሚባል አለ።
አዎ ባትሪውን ማሳያለሁኝ። Regulator አለ። ይሄ ማለት ከፍ ሲል ነው፣ ሰፋ ሲል regulator የሚባል ነገር ለምሳሌ ይሄኛው ገመድ የተለየ ገመድ ያልኩ ሁለት በአንድ ገመድ የሚባለው ገመድ ይሄ ነው። ከዛ በኋላ ፓኔሉ እንደዚህ ትከፍተዋለህ፣ ይሄንን ማለት ነው። ከፍተህ እዚህ ጋር plus and minus የሚል አለው። አስረህ ከዚህ ያሰርነው ገመድ ይመጣና ቀጥታ እዚህ ላይ ይገባል ማለት ነው። ይሄ regulator ኡ ደግሞ የሚባል ነገር አለ። እቺ ነች መቆጣጠር
ኃይል የምትመጥነዋ ማለት
መርካቶ መርካቶ ቲዩብ።
ኃይሉን የምትመጥነው ማለት ነው። ይሄ regulator ይባላል።
ነው።
ስለዚህ በዚህም እቃ እናገናኛለን ማለት ነው።
እሺ
ከፓኔል ይመጣል፣ ከ regulator ኡ ጋር ይገናኛል። So የሄድና ደግሞ ሶላር ባትሪ አለ። ሶላር ባትሪ ውስጥ ይገናኝልናል ማለት ነው።
እሺ ባትሪው ማለት ያ ነው።
ባትሪ ማለት እሱ ሌላ ነው፣ ሌላ ክብደት ያለው እቃ ነው ባትሪ ማለት ነው።
እሺ
ከፍ የሚል ነገር ነው እና እቺ እንደ ቆጣሪም ታገለግላለች ማለት ነው። ማለት ዲጂታል ነች። ሁለት አይነት ነው፣ analog አለ፣ ዲጂታል አለ።
እሺ
ይሄ በዲጂታል ነው፣ ባትሪውን ያሳያል፣ አምፖሉ እየሰራ መሆኑን ያሳያል። ከፓኔል የመጣው ደግሞ ቻርጅ እያደረገ መሆኑን ባትሪ መሆኑን ያሳያል። በአሁኑ ሰዓት ተሻሽሎ የመጡ ናቸው እነዚህ። USB አላቸው ማለት USB ሞባይል charge ለማድረግ ለምሳሌ 5 ቮልት ያመነጫል ከዚህ ላይ።
ምንድን ነው ጥቅሙ USB charge ለማድረግ?
ስለ በአንድ ጊዜ ሁለት ሞባይሎችን መጠቀም ትችላለህ። ለዚህ divider አያስፈልግህም ማለት ነው።
Okay
የ divider ኡን እንትን ይቀንስልሃል ማለት ነው። እዚህ ጋር በዚህ ቻርጅ ታደርጋለህ ማለት ነው።
ከውጭ okay። እዚህ display የሚያደርገው ነገር እዚህ ላይ መረጃው ምን ያህል ቻርጅ እንደቀረ ያሳያል እዚህ ጋር።
አዎ እዚህ ላይ ባትሪው ሙሉ ግራፉን ያመጣዋል፣ የሶላር ባትሪውን ማለት ነው።
እሺ
ቀጥሎ ደግሞ የአምፖሎቹን ምልክት ደግሞ እዚህ ጋር ያስቀምጥላል። Plus የፀሐይ ምልክት እዚች ላይ ያሳያል፣ ቻርጅ እያደረገ መሆኑን በቀስት አይነት ነገር አለው።
ቻርጅ እያደረገ መሆኑን ማለት ነው።
ከባትሪ ቀጥታ ከፀሐይ መጥቶ ቻርጅ እየተደረገ ባትሪ እየሞላ መሆኑን እንደገና ደግሞ ባትሪውን ቀጥታ እዚህ ላይ እናገኘዋለን እናየዋለን ማለት ነው፣ እየሞላ መሆኑን ማለት ነው።
Okay እሺ አሁን እነዚህ ባትሪ ቻርጅ ካደረገ በኋላ ምን ያህል ሰዓት ሊቆይ ይችላል የሚለውን ነገር በምንድን ነው የምትገልጽ?
እንዴት መሰለ አሁን በዚች ጋር ፓናሉ ሁለት አይነት ፓናሎች አሉ። ቀጥታ normal mono panel እና poly የሚባል ፓናል ደግሞ ሁለት አይነት ፓናል አለ እና ያ ፓናል በፀሐይ ባለ ጊዜና ደመና በሆነ ጊዜ ሁለቱም ጊዜ የሚሰራ ፓናል አለ። በፀሐይ ጊዜ ብቻ ደግሞ የሚሰራ አለ።
እሺ
ማለት ደመና ሲይዘው አይ ቻርጅ አያደርግም ማለት ነው።
እሺ
ስለዚህ እኛ ጋር ያው የተፈጥሮ ስጦታ ሆነና ረጅም ጊዜ ፀሐይ እናገኛለን ኢትዮጵያ ረጅም ጊዜ ማለት ነው። ስለዚህ ይህንንም ፓናል ብንጠቀም ችግር የለም ማለት ነው።
okay ፀሐይ ስላለ ብዙ ጊዜ ማለት ነው።
ፀሐይ ስላለ ማለት ነው።
እሺ
ሌላ ወደ ደጋና ቀዝቃዛ አካባቢ በሆነበት ቦታ ላይ ደግሞ የፓናል ለውጥ ይደረጋል። Mono የሚባል ፓናል አለ። ከዚህ ትንሽ ለየት ትላለች፣ color ዋም ጠቆር ያለች ነች።
እሺ
በሷ ነው መጠቀም የተሻለ የሚሆነው። ግን እሱንም ባታደርግ በዚህ በጥራት ነው የሚሰራው።
በዚህም ይሰራል። አሁን ፓኔሉ ሲቀየር ሌሎቹ አሁን ይህንን ባትሪው ሌላው ነገሩ መቀየር አያስፈልገውም። ፓኔሉ ብቻ ነው የሚቀየረው።
የፓኔሉን ስትቀይር ዋቱ ከፍ ይላል። ተግባባን አይደለ?
Okay okay
ዋቱ ከፍ ስለሚል እዚህ ላይ የሚመጣው ዋት over እንዳይሆን ማመጣጠን ያስፈልጋል። ለምሳሌ ይሄ 20 አምፔር ይላል። ስለዚህ እኔ 150 ዋት panel install ላደርግ የምፈልግ ከሆነ ምንድን ነው የማደርገው? ወደ 30 ከፍ ላለሁኝ ማለት ነው። አምፔሩ regulate የሚያደርገውን regulator ኡ አምፔር ወደ 30፣ ወደ 40፣ 50 እያለ ይሄዳል። ልክ ከዚህ ፓኔል ዋት እየጨመርን ከፍ እያልን በሄድን ቁጥር የምንጨምራቸው ነገሮች አሉ።
okay
Regulator ኡ ከፍ እያለ ይሄዳል ማለት ነው። ስትቀንስ ደግሞ የአምፔሩን ትቀንሳለህ።
Regulator ኡ
የ regulator ኡ 10 ታደርጋለህ። እየቀነሰ የሚሄድበት ሁኔታ አለ።
ይሄዳል ማለት ነው። እሺ እዚህ ጋር power inverter የሚል ነገር እያየሁ ነው። የዚሁ አካል ነው ወይስ የተለየ ነገር አለው ስራው?
አዎ እዚች ጋር power inverter እናያለን። ምንድን ነው ይሄ? ቅድም From DC to AC convert ያደርጋል የሚል ነገር ተነጋግረናል። ያው እንደምታየው እዚች ላይ DC 12 ቮልት to AC 220 ቮልት የሚል ነገር አለ አይደለ? 1000 ዋት ነው፣ 1 ኪሎ ዋት out ያደርጋል ማለት ነው ይሄ። እና AC የሚያስፈልጋቸው ነገሮች አሉ። ለምሳሌ ቲቪ እንዳልኩ ሌሎች ጂፓሶች ሊኖሩ ይችላል። እንደዚህ አይነት speaker ኦች የሚገጥሙ ሰዎች አሉ። እና ለነዛ AC out ለማድረግ ምን ያስፈልጋል ማለት ነው? ይሄ ያስፈልጋል ነው። DC ይቀበላል፣ AC out ያደርጋል ማለት ነው። ስለዚህ inverter
ሌላ extension አለው ከዚህ ጋር ወይስ አሁን ሶኬቱ የት ጋር ነው የሚሰካው?
ያው እዚች ጋር ኬብሎች አሉት አብረውት። ከዚህ ጋር ይሄ ኬብል አለ፣ እሷ ጥቁርና ቀይ ኬብል አለ። እዚችም ላይ ደግሞ ልዩነት አላቸው። ሁለቱ ኬብሎች ታስራለህ።
ይታሰራሉ።
አዎ ይታሰራል። እና ጥቁሩን በጥቁር ቀዩን በቀይ አድርገህ ባትሪው ላይ እንደዚሁ ጥቁርና ቀይ አለው ምልክት ማለት ነው።
እዛኛው ባትሪ ላይ
እዛ ላይ ማለት ነው። DC የምልህ direct ስለምታስረው ነው። እዛም ላይ ቀጥታ ታስረዋለህ። ከዛ AC out ያደርግልናል ማለት ይኸውና እዚች ጋር አለልህ።
AC ን out የሚያደርገው ቤት ጋር ነው። እዚህ ጋር ነው ሶኬቱ።
AC 220 ቮልት ይላል አይተኸው ከሆነ።
አዎ፣ እዚህ ጋር።
አዎ፣ እሷ ማለት ነው።
ስለዚህ እዚህ ጋር ሶኬት ትሰካለህ፣ divider ማለት ነው።
divider ሌሎች ሶኬቶች ትሰካለህ ማለት ነው።
Okay፣ አሁን ይሄ AC out ሲያደርግ ማለት ነው፣ ቲቪ ከሆነ የፈለግነው አንድ ቲቪ ብቻ ነው ወይ 10 ቲቪ ሊሆን ይችላል። ቲቪ፣ ፍሪጅ፣ ማጠቢያ ማሽን፣ ስቶቭ ምናምን አብረን እንደዚህ መሰካት እንችላለን።
እንደዛ መጠቀሙ load ይበዛል። Load በሚበዛበት ሰዓት ወይ በዛኛው material ላይ ወይ በዚህኛው ላይ overload ይሆናል ማለት ነው። ስለዚህ ያ እንዳይሆን ለምሳሌ እዚህ ላይ 55 ኢንች ቲቪ ብትገጥም እሱን ብቻ ነው መጠቀም ያለብህ። ፍሪጅ የምታመጣ ከሆነ፣ በነገራችን ላይ አሁን ፍሪጅ ብዙ ሰው ፍሪጅ ይሰራል ምናምን በሚልበት ሰዓት ምን አለ መሰለህ፣ ከፍ ይላል inverter፣ ወደ 24 ቮልት out የሚያደርግ inverter ኦች አሉ። ይሄ ስንት ነው የሚለው? 12 ነው ማለት ነው። 24 በሚሆንበት ሰዓት ሶስት ባትሪዎች፣ አራት ባትሪ፣ ሁለት ባትሪ ገጥመን ነው ወደ እነዛ ወደ ቲቪ ወደ ፍሪጅ የምንሄደው ማለት ነው። Because ሞተር አለ ፍሪጅ፣ አይተህ ከሆነ ምናልባት ገጥሞ ከሆነ ሲነሳ ቃ ብሎ የሚነሳ ነገር ያ ሞተር ነው። Coiled ጥቅል coil ኦች ያሏቸው ነገሮች ከፍተኛ ተጽዕኖ አላቸው በዚህ በ solar system ላይ ማለት ነው። ስለዚህ ከፍ ያለ inverter ይጠይቃል። ብዙ ባትሪዎች አራት፣ ስድስት እስከ ስምንት ያሉ ባትሪዎች አንድ ላይ መገጣጠም ይጠይቃል ማለት ነው። ይሄ የራሱ system አለ። እሱን ለመግጠም cost ኡ በቀላሉ የሚታሰብ አይደለም ማለት ነው።
መርካቶ።
መርካቶ።